በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን። ጤንነት፣ ስራ ሁሉ ሰላም ከኔ ጋር ምንም አይልም፣ እግዚአብሔር ይመስገን። እንኳን አደረሳችሁ ለእናታችን ለቅድስት አርሴማ ዓመታዊ በዓል። ዛሬ እንግዲህ መስከረም 29 የእናታችንን የቅድስት አርሴማን ዓመታዊ በዓል እናከብራለን። ለምንድን ይከብራል? በዓሉስ ምንድን ነው የሚለው እንደ እግዚአብሔር ፍቃድ አብረን እንመለከታለን። ቪዲዮውን share፣ subscribe፣ like እያደረጋችሁ አበረታቱኝ። እንግዲህ ዛሬ እናታችን ቅድስት አርሴማ የምትከብርበት ቀን መስከረም 29 የተሰየፈችበት ወይም ደግሞ አንገቷን የተቆረጠችበት ሰማዕትነት የሆነችበት ቀን ነው። አርሴማ ማለት ምን ማለት ነው? አርሴማ ማለት በወርቅ ልብስ የተጎናጸፈች የተሸለመች መልካም መልካም ውብ ማለት ነው። ቅድስት አርሴማ ማለት ምን ማለት ነው? ቅድስት አርሴማ እናታችን እኔን የሚከተለኝ ቢኖር ሁሉንም ትቶ ይከተለኝ፣ መስቀሌን ይዞ ይከተለኝ ብሏልና ጌታችን መድኃኒታችን ኢየሱስ ክርስቶስ። እሷም እናታችን ቅድስት አርሴማ ዘመዶቿን ወገኖቿን ትታ ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ተከትላለች ማለት ነው። የሮሜ ወታደሮችም የሚያደርሱባትም እስራትን ግርፋትን ተቋቁማ የጸናች እናት ነች። እናታችን ቅድስት አርሴማ አባቷ ቴዎድሮስ፣ እናቷ ደግሞ አትናቲያስ ይባሉ ነበረ። እግዚአብሔርን አገልጋይ ደግ ሰዎች ነበሩ። እነዚህም ሰዎች ልጅ የላቸውም ነበር። ልጅ በማጣት የተክዙ ነበረ። እናታችንም አትናቲያስም ዘወትር ወደ እግዚአብሔር ዘንድ እየሄደች ታለቅስ ነበረ። አምላኬ ሆይ ስጠኝ፣ ልጅ ስጠኝ እያለች ዘወትር ትለምነው ነበረ። እናታችን ቅድስት አርሴማንም ወለደች። እናታችን ቅድስት አርሴማም ለቤተ ክርስቲያን አገልጋይ ሰጧት። እናታችን ቅድስት አርሴማም በ15 ዓመቷ 15 ዓመት ሲሞላት አባትና እናቷ ትዳር አጩላት። እሷም ግን ይህን ዓለም ንቃ ክርስቶስን ተከተለችው። በዚህም ሰዓት ብዙ ፈተናዎች፣ ብዙ መከራዎች፣ ብዙ ውጣ ውረዶች ያጋጥሟት ነበር። እናታችን ቅድስት አርሴማን የወርቂጣኖስም የሚባል ዩርቂጣኖስ ይቅርታ የሚባል አንድ ጣዖት አምላኪ ነበረ። እሱም እናታችን ቅድስት አርሴማን ለማግባት ይፈልጋት ነበረ። መልኳ ደምግባቷ ውብ ነበረና እሷንም ተመኛት። እሷንም አምጡልኝ ብሎ ወታደሮችን ላካቸው። እነሱንም ወታደሮችን በላካቸው ሰዓት ወታደሮችም ይዘውለት መጡ። እናታችን ቅድስት አርሴማ ግን ይህን ዓለም የኔ አይጠቅመኝም፣ ይህ ዓለም ከንቱ ነው ብላ ራሷን ለሰማዕትነት የሰጠችበት ቀን ነው። ይህም ጣዖት አምላኪ እሷን ለማግባት ብዙ ይታገል ነበረ። ብዙም ያንገላታት ነበረ። ታምንልኛለች፣ እሺ ትለኛለች እያለ ብዙ ያደርጋት ነበር። እናታችን ቅድስት አርሴማ ግን ይሄን ዓለም በመናቅ በመተው የዚህ ዓለም ኑሮ የኔ አይጠቅመኝም ብላ እግዚአብሔርን ተከተለችው። ትጾምም ነበረ፣ ትሰግድም ነበረ፣ ትጸልይም ነበረ። እያለቀሰ ጌታችን መድኃኒታችን ኢየሱስ ክርስቶስን ትለምነዋለች። እሷም ለማግባትም ያሰቃዩት ነበረ። እሷም በራሷ ላይም አመድ ነስንሳ ለረጅም ጊዜም ትሰግድ፣ ትጸልይ፣ ትጾም ነበረ። ንጉስም ይህንን ባየ ጊዜ አምጧት ብሎ መልሶ አዘዘ። ለማግባትም ወደ አዳራሹ አንጡሌ ብሎ ወደ አዳራሹ ስትሄድ ወታደሮቹም ቅድስት አርሴማንም እናታችን ቅድስት አርሴማ ይህን ጣዖት አምላኪም በአደባባይ ጣለችው። በስግደት፣ በጸሎት፣ በጾም ስትጥለው እሱም ተበሳይቶ እንዲቆርጧት፣ እንዲያንገላቷት፣ እንዲያሰቃዩት ላካቸው ወታደሮቹን። እሷንም ይዘው ወደ ትልቅ ተራራ ይዘዋት በረጅም ገመድም የጎተቱ ይዘዋት ሄዱ። እሷንም የሚከተሉ 27 ክርስቲያኖች ነበሩ። እነሱም በእሳቱ ተጣሉ። እናታችን ቅድስት አርሴማም በእሳት ውስጥ በሚጥሉባት ጊዜ እጆቿን ዘርግታ ወደ እሳቱ ገባች። እሳቱም ቀዘቀዘላት። ምንም ነገር ሳትሆን ምንም ነገር ሳትሆን ከእሳቱ ወጣች። እናታችን ቅድስት አርሴማም ይህን ሁሉ አሸንፋ ተቋቋመች። ጌታችን መድኃኒታችን ኢየሱስ ክርስቶስም ምን ላድርግልሽ፣ ምን እንዳደርግልሽ ትወጃለሽ አላት። እናታችን ቅድስት አርሴማም ሁለት ዓይኖቿን አውልቀው ጣሏቸው። ሁለት ዓይኖቿንም እመቤቴ ድንግል ማርያም መታ ሁለቱንም ዓይኖቿን እንደነበሩ አደረገቻቸው። ጌታችን መድኃኒታችን ከእናቱ ጋር መጥቶ ምን ላድርግልሽ፣ ምን እንዳደርግልሽ ትወጃለሽ ብሎ በጠየቃት ሰዓት እናታችን ቅድስት አርሴማ በስሜ የሚዘክረውን በስሜ ቤተ ክርስቲያን የሚሰራልኝን ሁሉ ማርልኝ ብላ ነገረችው። ጌታችን መድኃኒታችን ኢየሱስ ክርስቶስም ያለችውንና ቃል የገባችለት እሺ ብሎ ፈጸመላት። ቤተ ክርስቲያንም የሰራውን ማርልኝ ብላ ስትጠይቀው እሺ ብሎ ተቀበላት። እናታችን ቅድስት አርሴማ መስከረም 29 አንገቷን የተቆረጠችበት ሰማዕት የሆነችበት ቀን ነው። ከአንገቷም ደም፣ ወተት፣ ውሃ የፈሰሰበት ቀን ነው። ይህን ቀን ለምን እናከብረዋለን? የእናታችን የቅድስት አርሴማ ሰማዕትነት የተቀበለችበት ቀን ነው። ይኸውም በታኅሳስ 6 ቀን ደግሞ የሚከበረው የቅዳሴ ቤቷ ይከበራል ማለት ነው። 27 ሰማዕትነት የሆኑበትም በዚህም ቀን ነው። እናታችን ቅድስት አርሴማ ጋር 27 ክርስቲያኖች አብረው ሰማዕትነት ሆነዋል ማለት ነው። እንግዲህ እናታችን የቅድስት አርሴማ በረከቷ ረድኤቷ በሁላችንም ላይ ይደርብን። አገራችን ኢትዮጵያን ሰላም ታድርግልን። እኛንም ለሀገራችን ለቤተሰቦቻችን ለደጇ ለመቅደሷ ታብቃን። እንግዲህ ዛሬ መስከረም 29 ይህን የእናታችን የቅድስት አርሴማ ታላቅ በዓል እናከብራለን ማለት ነው። በዓሉን የሰላም፣ የፍቅር፣ የአንድነት፣ የደስታ ያደርግልን። እንግዲህ ውድ ቤተሰቦቼ like፣ subscribe እያደረጋችሁ ጀምሮ አበረታቱኝ። እሺ አንድ አጭር መዝሙር እዘምራለሁ፣ አብረን እንዘምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርሴማ ቅድስት ቅድስት ወሰማዕት፣ አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት፣ አርሴማ ቅድስት ቅድስት ወሰማዕት፣ አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት፣ አርሴማ ቅድስት ቅድስት ወሰማዕት አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት። ወሰማዕት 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 ሰማዕት አርሴማ ቅድስት። አሜን አሜን። ስለ መዝሙሩ ባለቤት የልዑል እግዚአብሔር ስም የተባረከ የተመሰገነ ከፍ ከፍ ያለ ይሁንልን። እኔ ባጎደልኩት ድንግል ማርያም ከነ ልጇ አካንታ አሟልታ ታሳርግልን። ወስብሐት ለእግዚአብሔር ወለመስቀሉ ክቡር። ይቆየን። አሜን።